ምን ያደርጋል እዚህ? ዮሲስ ምን ያደርጋል? ይኸውልህ እሱ እኮ እዚህ ጋር መሆን መወያየት ትክክል አይደለም። አንመልሳቸው ፍቅረ ማርያም ምንም ገደል ከፈለጉ የትም ይግቡ አንመልሳቸው እያለ ነው። አንተ ደግሞ እምነትህን በስርዓት ያለውን ነገር እያስረዳህ ነው የምታምነውን ነገር። ስለዚህ ከሱ በተሻለ ስለ እምነትህ አንተ ታውቃለህ ይልቁንስ። ስለዚህ ምን እያልኩ ነው? በግልጽ ያለውን የአንተ እምነትህን እንግዲህ እነሱ ያፍራሉ I think በእምነታቸው።
No፣ እንደዛ አትበል። በማንም ጀጅ አታድርግ። አላወራኸኝም አይደለ? አሁን እኮ አንተ ንጹሑን ንስሐ ግባ። ሁላችንም እስኪ ንጹሑንና አንዴ ዝም ብለን እናውራ። ማን ስህተተኛ እንደሆነ ማን እንትን እንደሆነ ራሱ እግዚአብሔር አምላክ አያስተምርም? አሁን በመካከላችን እግዚአብሔር የለም ብላችሁ ነው የምታስቡት? ከይቅርታ ጋር አለ አይደል? እስኪ ያስተምረን በቃ እስኪ ዝም በሉ። የጠየቀኝ ልመልስለትና ከኔ በላይ ደግሞ ሊቃውንት ስላሉ እነሱ ይመልሱላችኋል። ይኸውላችሁ ይሄ ነው ቅዱስ ላሊበላ ማለት ወንድሜ፣ ካርታና ፕላኑን እንዴት አድርጎ እንደሚሰራው። ይሄ በነገራችን ላይ ስለዚህ መስቀልም ልነግርህ ለምን ይጠቅማል ስላልከኝ ነው። ይሄ አፍሮ አይገባው መስቀል ቤልጅየም ሀገር ተሰርቆ ሂዶ ማሽን ውስጥ ሲያስገቡት ማሽኑ ተሰባብሮ እንደገና የሰውዬው ቤት ተቃጥሎ በዓለም ላይ ሚዲያ ተነግሯል። አይታችሁታል። Search ማድረግ ትችላለህ። እና የወጣ ነው አፍሮ አይገባ ይባላል። ቆይ ከይቅርታ ጋራ ያላችሁ ይሄ 6 6 የ12ቱ ሐዋርያት፣ ይሄ 1 2 3 4 5 6፣ ይሄ ጌታችን ኢየሱስ ክርስቶስ የተሰቀለበት፣ ይሄ የብሉይና የአዲስ ጠልሰም ነው። የሚገርም ይሄ ራሱ ይሄ ደግሞ ከጌታችን ከኢየሱስ ክርስቶስ መስቀል በቀር ትምክህት ከኔ ይራቅ ለምን ይጠቅማል ስላለኝ ነው። I was not trust Christ but I trust Christ ያለችኝ ፈረንጅ ሕያው አምላክ ወላዲታ አምላክ ያሳደገችኝ እሷ ምስክሬ ነች። መብርሃንን ነው የምላችሁ። ኢየሱስ ክርስቶስን አላምነውም። እዚህ ግን እንዴት አልኳት፣ አምልኮታችሁ የምታመሰግኑበት ሌሊት ስታመሰግኑ አድራችሁ አይደክማችሁም። እግዚአብሔር አንዷ እያለቀሰች ለምንድነው ነጭ የለበሳችሁት? እግዚአብሔር ብርሃኔና መድኃኒቴ ነው። ብዙ ትርጉም እንዳውም ትንሽ ነው ጨለፍ ጨለፍ እያለ የነገርናት እና እግዚአብሔር እንዳለ ሰዎች atheist የሆኑ ሰዎች እውነተኛ አምላክ አለ ብለው እኛ እንኳን ሳናወራ ድንጋዮች አፍ አውጥቶ ይናገራሉ እንዳለ አፍ አውጥቶ የሚሰብክ ነው ቅዱስ ንጉስ ላሊበላ። ሰው መጥቶ የማይደነቅ የለም። One of the seven wonder።
ካርታና ፕላን ጥያቄው የነበረው ፍቅረ ማርያም መቀበሉን ማን አይቶ ነው የነገረን አለ የነበረው ጥያቄ።
ለምን ይጠቅማል ስላለ ነው። Okay.
ያ ምን ይጠቅማል?
So nice. So nice.
ለምሳሌ
በጣም አሪፍ። አንደኛ
Okay.
ይቅርታ እዚህ ጋር ላቋርጣችሁና በጣም ይቅርታ ሙሌ፣ እስካሁን ከመጽሐፍ ቅዱስና የሆነ ሊገባን ልንረዳው የምንችለውን ነገር አይደለም የሚነግረን ማለት ነው። ቅዱሳን እንዲሆኑ እንዲሆኑ ነው የሚለን እንጂ መጽሐፍ ቅዱስ ላይ ያለን ላሊበላ እንደዚህ ቦታ ላይ ያለ መጽሐፍ ቅዱስ ላይ እንደዚህ ሆኗል። ስዕሉን አሁን እኔ ያሳየኝ ነገር ምንም አልገባኝም። ምንድን ነው concept ኡ? ገብቷል?
Okay፣ ይሄ እሺ፣ ይሄ ይታያል፣ መስቀል ይታያል።
ምንድን ነው? እሺ።
ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ መስቀል በቀር ትምክህት ከኔ ራቅ።
ይሄ ምን ያገናኛል?
ልጨርስ። ጥያቄ ጠይቀሃል። ንጹህ ብትሆን እኮ ንጹህ ብትሆን ሳትጠይቀኝ ይገባ ነበር።
ችግር የለውም። እሺ መልስልኝ። ችግር የለውም።
አምላክ ከአንተ ጋር ቢሆን ሳትጠይቀኝ ይገባ ነበረ። ቢያንስ ለጠየቀኝ መልስ ልስጥ። ፈጣሪ አያወራህም በአእምሮ ውስጥ ስላለ
መጽሐፍ ቅዱስ ላይ ያለው ስለ ኢየሱስ ክርስቶስ ሐዋርያቶች
አንዱን አሁን ሙሌ አንዱን ምረጥ። ይሄም ያወራል፣ ይሄም ያወራል፣ አገልጋይም ያወራል፣ አንተም ታወራለህ። ምንድን ነው? እንዴት አድርጌ ልርዳችሁ?
ፍቅርዬ ልክ ነህ። የኔ ጥያቄ
እኔ እኮ የመጣሁት ስማ፣ የመጣሁት እኮ እናንተን ልረዳ ነው፣ ላስተምር ነው የመጣሁት።
ኔትወርክ ይሰማል?
መጽሐፍ ቅዱሳዊ ብቻ አድርግልኝ።
ይሰማል? የኔ ይሰማል?
መጽሐፍ ቅዱስ ብቻ አትበል። ዋ sola scriptura።
ለምን መሰለህ እንዲህ ነው የሚለው ገላትያን ምዕራፍ 1 ቁጥር 8 ላይ እኛ ከሰበክንላችሁ ከዚህ ወንጌል ውጪ የተለየ ወንጌል ቢሰብክላችሁ የተረገመ ይሁን ነው የሚለው። ምዕራፍ 1 ቁጥር 8 ላይ አድርግልኝ።
አብኬም እያከበርኩ ነበር ማውራ። አንድ ጥያቄ ልጠይቅህ። እኛ ከሰበክንላችሁ ወንጌል ውጭ የሰበከ ቢኖር የተረገመ ይሁን ነው የሚለው አይደለ? እሺ ቃሉ የታመነው። አንዴ mute ኡን አንሳ፣ ያወራው አሁን አንሳ። ሙሌ ቆይ ዝም በል። ኢየሱስ ክርስቶስ ከተወለደ ጀምሮ በዚች ምድር ላይ ስንት ዓመት ነው የኖረው? 33 ዓመት አይደል?
በትክክል።
በ29 ዓመቱ የት ነበር?
የት ነበር ማለት?
በ29 ዓመቱ የት ነበር? እንዴት ነበር? እንዴት አሳለፈው? ምናምን አልተጻፈም።
ስለዚህ በ29 ዓመቱ አላለፈም። በአንዴው 33 ዓመት ደረሰ ማለት ነው። አብኬ
Okay።
በዚህ አይነት ልጠይቅህ አልፈልግም፣ ላፋጥቅህም አልፈልግም ነበር።
ይሄ አሁን ለአንተ እሱንም አንተ አብራራልኝ።
አብኬም ቆይ አንዴ። አብኬም እኔ እኮ እማወራህ እንደ አንድ ትንሽ ወንድሜ በጉያዬ ውስጥ አቅፌ በፍቅር ነበር እማወራህ የነበረው፣ እንድንማማር ነበር።
ወይ
ለምን መሰለ እንኳን ከቅዱሳን ከአንተ እንኳን ጥሩ ነገር አለ ብዬ አስቤ ማለት ነው። So ዝም ብትል ይጠቅምህ ነበር። የምጠይቅህን ጥያቄ አትመልሰውም። ስለዚህ ተወው፣ ችግር የለም። ቁጭ በል፣ tap tap አድርግ። Sorry, copy link አድርግ። ሙሌ እንመለስ።
Okay። እኔ ይሰማል የኔ ድምፅ? አሁን ይሰማል ድምፄ?
አዎ፣ እንዲህ የምታዋክቡኝ ከሆነ እኔ በጣም ደካማ ስለሆንኩኝ ከኔ በላይ የበቁ ንጹሐን ስላሉ እነሱ more ያስተምሯቸዋል። ከሆነ እኔ
ችግር የለውም። ከአንተ ጋር እናውራና ሌላ ሰው ከመጡ እናስገባቸዋለን፣ ከመጡ እናስገባቸዋለን። መምህራን የምትላቸውን ችግር የለውም። የሚሰማ ከሆነ አንድ ጥያቄ ልጠይቅህ። ከሙሴና ከጊዮርጊስ ማን ይበልጣል?
ዘማርያምንና ከሙሴና ከማን? ከሊቀ ነቢያት ሙሴና ከሊቀ ሰማዕት ቅዱስ ጊዮርጊስ ነው።
አይ ኔትወርክ።
አዎ ፍቅረ ልክ ነህ፣ ልክ ነህ። አዎ፣ እንደዛ ነው ጥያቄው።
እንዲህ ሰው እንዴት እንደዚህ ይጠይቃል ግን? ማለት አላውቅም። የሰው ልጅ ግን እንዴት ይህን ሊጠይቅ ይችላል? ግን ከሊቀ ነቢያት ሙሴ በረከትና ከቅዱስ ጊዮርጊስ በረከት መቀበል ይሻላል ወይስ ሁለቱም ማን ይበልጣል ብሎ ማወዳደር ይሻላል? ሙሉዬ ከይቅርታ ጋር በየዋህነት ልጠይቅህ ነው። አይፈቀድም ጥያቄ።
አወዳድሮ እኮ ይሄ እኮ ገድሉ እኮ አወዳድሮ ይበልጣል ስላለ እኮ ነው።
ይበልጣል ካለ ገድሉ እንቀበለዋለን። ክብሩ ይስፋ ለመድኃኔዓለም። ካለው ገድሉ
ስለዚህ ማን ይበልጣል ብለህ ታስባለህ አንተ? ሙሴ ይበልጣል ወይስ ጊዮርጊስ?
ገድሉ ይበልጣል ካለ ስሜ ተመስገን በረከቱ ይደርብኝ። ምን እኔ ምን አገባኝ? ይበልጣል ያንሳል፣ እኔ ምን አወዳደረኝ? ወንድም አለ አንተስ ምን አደከመ ይሄን ጥያቄ? ወይስ የምትፈልገው ነገር አለ የሆነ ከጀርባ በዚህ አስታክለ መምጣት ነው ሙሉዬ። ምክንያቱም ለምን መሰለህ ቤተክርስቲያን የሚወስኗት the five pillars አምስቱ አዕማደ ምስጢራት አሉ፣ ሰባቱ ብዙ ነገሮች አሉ፣ ድርሳን ዶግማው አለ፣ ትውፊቱ አለ፣ ቀኖና። እነዚህን ነገሮች ሳታጠና ምናልባት እዚህ ጋር focus ካረክኝ አሁንም እየራክ ነው የምትሄደው ሙሉዬ። በዚሁ አጋጣሚ ግን ቤተክርስቲያን ውስጥ ያሏትን ጸበሎች ሁሉ የገባችሁ ሁላችሁ ፕሮቴስታንቶች ተጠቀሙበት። እስኪ እውነት ምን አይነት መንፈስ ነው እኛ ጋር ያለውም ነው። በእውነት ነው የምላችሁ። ክሲ ሽንቁር ሚካኤል ጻድቃኔ እንደው ገብቶ ወጥቶ ወጥቼ ተጸብዬ ወጣሁ የሚለኝ ፕሮቴስታንት ካለ I wonder በጣም ነው የምደነቀው። እግዚአብሔርን ሽንቁር ሚካኤል።
ፍቅረ ማርያም አንድ ጊዜ፣ አንድ ጊዜ፣ ፍቅረ ማርያም አንድ ጊዜ።
ስለሌላ ነገር ነው እያወራ ያለው።
አንድ ጊዜ ፍቅረ ማርያም ከመጽሐፍ ማለት ለአንተ perfect የማይሳሳተው ገድል ነው ወይስ መጽሐፍ ቅዱስ?
ስንተኛ መጣ?
ይሰማል?
የኔ እናት መጽሐፍ ቅዱስ እኮ የገድላት የተአምራት ምንጭ ነው። ይህን አታውቂም? ላሳይሽ። አንዴ ራሱ መጽሐፍ ቅዱስ እኮ ነው የገድላት ምንጭ።
አንድ ጊዜ
ቆይ አንዴ የኔ እህት አለም አንዴ ላሳይሽ። መጽሐፍ ቅዱስ የገድላት ምንጭ ነው።
ጥያቄ ገብቶሃል? ያልኩት ገብቶሃል? ሙሌ ጠየቀክም መጀመሪያ አይደለም።
ስለገባኝ ነው የማወራው። ቆይ ቆይ ሙሌ አንዴ ላስጨርሳትና ስለገባኝ
ይኸውልህ ሙሌ መጀመሪያ ከሙሴና አንድ ጊዜ ልድገምልካ። አንዴ ጥያቄን በደንብ ግልጽ አዎ ሙሌ ያለክ ምንድን ነው?
ትላታለህ። ሚጣ እሺ።
ከጊዮርጊስና ከሙሴ ማን ይበልጣል ሲልክ ገድሉ ላይ አንተ መጀመሪያ ሙሴ ነበር ያልከው። ከዛ ገድሉ ላይ ግን ጊዮርጊስ እንደሚበልጥ ነው የተጻፈው አለ።
ሙሴ ብያለሁ መጀመሪያ።
ከዛ okay እንደዛ ከሆነ ገድሉ ካለ ቆይ አስጨርሰኛ፣ አፌ ላይ እኮ
ያላልኩትን ብለሃል አትበይኝ።
ፍቅር ገድሉ ካለ ገድሉን ስሜ ነው የምቀበለው አልክ።
ያላልኩትን እንደ ይቅርታ እኔ የክፍለ ሀገር ልጅ ስለሆንኩኝ ያላልኩትን ብለሃል ስትይኝ ይደብረኛል።
Okay እሺ።
ሙሴ ይበልጣል ብያለሁ እኔ። ሰምተሽኛል?
Okay፣ እኔ የኔ ይሰማል ይሰማል ድምጼ?
አይበላለጡም ብለሃል። አይበላለጡም ብለሃል።
እንደዛ ብያለሁ።
አይበላለጡም።
ድምጼ ይሰማል?
ከሁለቱም በረከት መውሰድ ነው የምንፈልገው ብለሃል።
አዎ ይሰማል።
ስለዚህ ገድሉ ደግሞ ጊዮርጊስ ይበልጣል ይላል። ስለዚህ Clear አድርገው።
ከሁሉም በረከት ነው የምወስደው ነው ያልኩት። ከሊቀ ነቢያት ሙሴ መወስደው በረከት አለኝ፣ ከቅዱስ ጊዮርጊስ የምወስደው በረከት አለኝ። ለምን በረከት በጻድቅ ራስ ላይ ነው ስለሚል እሱ it's okay።
አንዱ ይመልስልን።
አንዴ 90 ሰው እንዳወራኝ
ሁላችንም
ገድሉ ደግሞ የሚበልጠውን አስቀምጧል። ገድሉ የሚበልጠውን አስቀምጧል።
ቆይ ዘጸአት ይርጋ አንዴ
ገድሉ የሚበልጠውን ካስቀመጠ ደግሞ ስሜ በረከት ወስዳለሁ አልኩ። በቃ ይበልጣል ካለ ገድሉ እግዚአብሔር የተመሰገነ ይሁን።
አንድ በአንድ ይጠየቃ። ሙሌ Control አድርገው።
ፍቅርዬ ቆይ ካርታና ፕላኑን እሷን ይጨርስልና ከዛ አውደ ወንጌል ያወሩታል። ካርታና ፕላኑን ይጨርስልን።
አንዴ
አሁን ቆይ ዝም በሉላችሁ mute አድርጉ።
Okay፣ አንድ ሊቀ ነቢያት ሙሴ ሊቀ ነቢያት እንደሆነና ከነቢያት
መጽሐፍ ቅዱስ ነው
አሁን ከኔ ጋር አውራና ችግር የለውም። ፍቅረ ማርያም ወንድሜ ይሰማል?
ሙሉዬ ሙሉዬ
የኔ ድምፅ ይሰማል?
የሐዋርያት ሥራ ምዕራፍ 7 ቁጥር 54 ላይ ላንብብልሽ አንዴ።
የኔ ድምፅ
ገድላት፣ ድርሳናት እነዚህ የመጽሐፍ ቅዱስ ምንጭ እንደሆነ ገድልና ድርሳናት ተአምራት ከመጽሐፍ ቅዱስ እንደሆነ
ሙሌ ሙሌ ለእኛ ይሰማናል። ከታች ያላችሁ ይሰማችሁ።
የኔ ድምፅ አይሰማህም?
አንዴ ሙሉዬ፣ ከይቅርታ ጋር ቤቲና ያወራችሁ ወሬ ያለ ያልተመለሰ፣ አቡኬም ያወራው አለ። አቡኬ እንኳ silent አድርጌሃለሁኝ። Silent ለነህ እንዳታወራ ለምን ጨርሰናል። አኬላም እንደዚሁ ዘጸአት በአንዴ ላውራት፣ እሷን ያወራችሁ ስላለ አንዴ ላውራት።
እሺ፣ ከገድልና ከመጽሐፍ ቅዱስ ማን ይበልጣል ለአንተ?
ከአንድ ሰው ጋር
በጣም ጎበዝ።
Okay፣ ከሙሌ ጋር ጨርስ አንዴ። እሺ።
በጣም አሪፍ። ቆይ ቆይ አስጨርሸሽ ነው፣ አለበዛ silent አትሆኝም። እንደ ካልሆነ ያዳምጪ። መጽሐፍ ቅዱስ የገድላትና የድርሳናት ምንጭ ነው። ሐዋርያው ቅዱስ ጳውሎስ ምንድን ነው ያለው? መልካሙን ገድል ተጋድያለሁ፣ ሩጫዬን መልካሙን ገድል፣ ገድላት መጽሐፍ ቅዱስ ነው ምንጫቸው። ገብቶሻል? የገድላት የድርሳናት ምንጭ መጽሐፍ ቅዱስ ነው። በዚህ ትስማሚያለሽ እናት አለም? እያንዳንዳችን
አልስማማም፣ አልስማማም። በደንብ ግልጽ አድርገው። መጽሐፍ ቅዱስ ማለት የገድላቶች ስብስብ ነው ያልክ ነው። አልገባኝም። ግልጽ አድርገው።
መጽሐፍ ቅዱስ እሺ፣ አንዴ የገድልና የድርሳናት የተአምራት የሌሎችም መንፈሳዊ መጻሕፍት ምንጭ ነው መጽሐፍ ቅዱስ። ልንገርሽ፣ ለምሳሌ ጻድቁ አቤል በቃየል እጅ እንደተገደለና ገድሉም ጽድቅ ሆኖ እንደተቆጠረለት ታስታውሻለሽ። አቤልም በእግዚአብሔር ፊት መልካም መስዋዕትን አደረገ ተሰማለት ይላል ዘፍጥረት ምዕራፍ 4 ቁጥር 8፣ ማቴዎስ 25 35፣ ዕብራውያን 11 4 ላይ እነዚህ ለምሳሌ የሰለስቱ ደቂቅ በእሳት ውስጥ በተጣሉ ጊዜ ሰለስቱ ደቂቅ ከእሳቱ አልነካቸውም። ዛሬ ቅዱስ ገብርኤል መጥቶ አዳናቸው። ይህ አሁን የቅዱስ ገብርኤል ምልጃ የታየበት ነው በዕለተ ቀኑ ማለት እንዳውም ጥሩ ነው። ቅዱስ ገብርኤል አይለያችሁ በእግዚአብሔር ፊት የሚቆመው አጋንንት ይታሰር።
ቆይ ወንድሜ አንድ ጊዜ ተው እባክህን። ይሰማሃል?
ዝም በል። ኧረ ሙሌ በጣም ይቅርታ።
አንዴ ቆየኝ፣ ይቅርታ።
በንጽህና እንደገባው በንጽህና ልውጣ።
No No
ዛሬ ስለቆረብኩ እንጂ ቆርባችሁ ነበረ።
No, no, no። አሁን ቆያ ያዝ አድርገውና ያዝ አድርገው።
ወዲህ ወዲህ
አንዴ ስማ፣ አዳምጥ። ምን ሆነህ ነው ዴ?
ድንግል ማርያም ኢየሱስ ክርስቶስ ይርዳችሁ።
አዳምጥ እንጂ።
በቃ እነ ዘማርያምና እነ ዘማርያም
ማነህ? ፍቅረ ማርያም መረበሽ ፈልገህ ነው?
ሌሎቹ ይገቡልሃል።
መረበሽ ፈልገህ ነው ወይ?
እኔ ረባሽ ነኝ? ደህና ሁን።
እስኪ አንዴ ዝም በልና እያዳመጥ
ካርታና ፕላኑን እኮ አልመለስክልኝም።
አዎ።
ወረደ ካርታና ፕላኑን ቢመለስ
የገባው ኦርቶዶክስ ለፍቅረ ማርያም ሙሴ ሊቀ ነቢያት ነው አይደለ? ከሁሉ ነቢያት እንደሚበልጥ ታምናላችሁ አይደል? አታምኑም? አሁን የገባው ኦርቶዶክስ የማህበረ ቅዱሳን ነው ምናምን እንትን ያደረከው ማለት ነው። ማን አምላክ
ላለጥባቸው ጊዮርጊስ አሁን ይበልጣል የተባለበት ቦታ በምንድን ነው? የሙሴ ይበልጣል ከነቢያት የተባለው ለምሳሌ እንበል ልበልህና በመልካምና በጽድቅ ስራ ከጳውሎስና ከሙሴ ማን ይበልጣል? በክርስቶስ እይታ፣ በአምላክ እይታ፣ በመንፈሳዊ እይታ ማን ይበልጣል?
የጠየቅኩህን መልስልኝ፣ የጠየቅኩህን መልስልኝ።
አይ እና አይ እንትን አይደለም።
እኔ አሁን ቆይ
እሺ ቀጥል።
ስማኝ፣ ምን ይላል? ሕግን ሰሪው ነቢይ ሙሴ የእግዚአብሔርን ክብር በጥቂቱ አየ አለ። በጥቂቱ ነው ያየው። ጌታ ቅዱስ ጊዮርጊስ ሆይ አንተ ግን የእግዚአብሔርን ፊት ፊት ለፊት አየኸው፣ የክብርን ባለቤት ከአንተ ጋር አፍ ለአፍ ብዙ ጊዜ ተናገረ አለ። ስለዚህ አፍ ለአፍ ብዙ ጊዜ በመናገር ማን ነው እና ክብሩን በማየት ማን ይበልጣል ከሙሴና ከጊዮርጊስ?
አሁን ድገመው፣ የጊዮርጊስን ድገመው፣ አንዴ ድገሙልኝ፣ ድገመው አሁን ያነበብከውን።
እሺ አዮ ሕግ ሰሪው ነቢይ ሙሴ የእግዚአብሔርን ክብር በጥቂቱ አየ አለ። ሕግ ሰሪው ነቢይ ሙሴ የእግዚአብሔርን ክብር በጥቂቱ አየ፣ ጌታዬ ቅዱስ ጊዮርጊስ አንተ ግን እግዚአብሔርን ፊት ለፊት አየኸው አለ። ፊት ለፊት በማየት የክብርን ባለቤት ከአንተ ጋር አፍ ለአፍ ብዙ ጊዜ ተነጋገረ አለ። ብዙ ጊዜ በመነጋገር እና ፊት ለፊት በማየት ከሙሴና ከጊዮርጊስ ማን ይበልጣል?
አንተ ጊዮርጊስ ምን ያህል የምታውቀው ነገር አለ? መረጃው አለ? አሁን ስለ ሙሴ የምታወራው no፣ ስማኝማ ሙሌ ስማኝማ። አሁን ይሄ አይደለም፣ ስማኝማ፣ አሁን አንተ ስለ ሙሴ እርግጠኛ ሆነ የምታወራው በመጽሐፍ ቅዱስ ላይ ሙሴ ይሄን ያህል ጊዮርጊስ ሙሴ እግዚአብሔርን ይሄን ያህል አናግሮታል ምናምን ብለህ ስለምታውቅ ነው። ስለ ጊዮርጊስ ግን ማስረጃው አለክ?
ጥያቄ እየጠየቅኩ ነው ወንድም አለ። ምንድን ነው የምታወራው? እኔ እየጠየቅኩ ነው፣ ጥያቄን መልስልኝ። እኔ አሁን ሙሴ ይበልጣል ጊዮርጊስ አላወራው አውርቻለሁ። እኔ
እግዚአብሔርን በማናገር ጊዮርጊስ ይበልጣል። ጊዮርጊስ ይበልጣል። እግዚአብሔርን ቀርቦ ከሙሴ በተሻለ ጊዮርጊስ ይበልጣል። ጊዮርጊስ ይበልጣል።
Okay። ስለዚህ ገድሉ ግን ጊዮርጊስ ይበልጣል ይላል። ስለዚህ ገድሉ ነው ትክክል፣ መጽሐፍ ቅዱስ ነው ትክክል?
አይ፣ እዛ ጋር ይበልጣል እንትና ሊቀ ነቢያት ተባለ እንጂ ሙሴ እግዚአብሔርን በማናገር የእግዚአብሔርን ክብር በጥቂቱ ሙሴ አይተዋል። አንተ ግን ከሙሴ በተሻለ አይተሃል ነው እንጂ አንተ ሊቀ ነቢያት ነህ፣ በሊቀ ነቢያት ከሙሴ ትበልጣለህ የሚል ቦታ የለም።
Okay፣ አልሰማኸኝም ማለት ነው። ያልኩትን ፊት ለፊት ጊዮርጊስ ፊት ለፊት እንዳየ አውጥቼ ላሳይ እችላለሁ ከፈለግ። ጊዮርጊስ ፊት ለፊት እንዳየ ሙሴ ግን በጥቂቱ እንዳየ እየተናገረ ነው። ስለዚህ ሙሴ በጥቂቱ አይቶ ከሙሴ በተሻለ ደግሞ ፊት ለፊት ጊዮርጊስ አይቷል ወይ ነው የኔ ጥያቄ።
ሙሴ እኮ እንትኑን ሰማ እንጂ እኮ እግዚአብሔርን አላየውም።
ማን ነው? Okay፣ እግዚአብሔርን አላየውም። ጊዮርጊስ ግን አይቷል።
አይቷል። አዎ።
Okay፣ ስለዚህ ፊት ለፊት በማየት ከሙሴ ይልቅ ጊዮርጊስ ይበልጣል እያልከኝ ነው።
አዎ።
ኦ እያልከኝ ነው። እሺ ጥሩ። ዘኍልቍ 12 ታነብልኛለህ ወንድም አለ። መጽሐፍ ቅዱስ ይዛል ቢኒያም። አሁን ያልከውን ቃል በቃል ያልከውን በመጽሐፍ ቅዱስ ምን አልከኝ? ጊዮርጊስ በማየት ይበልጣል፣ ሙሴ ግን ድምፅ ሰማ እንጂ እግዚአብሔርን አላየም አልከኝ። ስለዚህ ማን ይበልጣል እያልከኝ ነው? ጊዮርጊስ ይበልጣል እያልከኝ ነው አይደል?
አንብብልኝ። አዎ፣ አንተ አንብብልኝ። እኔ ሌላ ቦታ ስላለው አንብብልኝ ከተመቸ።
Okay፣ ጥሩ ጥሩ። እሺ ግን ያው ይሄንን ያልከው መጽሐፉ ላውጣና ልንገርህ ምን እንደሚል የምታምነኝ ከሆነ ማለት ነው። ምን ይላል? እርሱም ቃሌን ስሙ፣ በመካከላችሁ ነቢይ ቢኖር እኔ እግዚአብሔር በራእይ እገለጥለታለሁ ወይም በሕልም እናገረዋለሁ። ባሪያዬ ሙሴ ግን እንዲህ አይደለም፣ እርሱ በቤቱ ሁሉ የታመነ ነው አለ። በቤቱ ሁሉ ምን ያለ ነው? የታመነ ነው። እኔ አፍ ለአፍ በግልጥ እናገረዋለሁ፣ በምሳሌም አይደለም። የእግዚአብሔር መልክ ያያል አለ። ገልብጬ በካሜራ ላሳይህ፣ ገልብጬ በካሜራ ላሳይህ። የእግዚአብሔርን መልክ ያያል የተባለው ማን ነው? በባሪያዬ በሙሴ ላይ ትናገሩ ዘንድ ስለምን አልፈራችሁም ብሎ ሙሴ የእግዚአብሔር መልክ ያያል አለ። ጊዮርጊስ ግን አንተ ግን ምን አልክ? እንዲሁም አላየውም አልክ። ገድሉ እንዲሁም በጥቂት አይቷል አለ። አንተ ግን ጭራሽ ምን አላየም አልክ? ሙሴ እግዚአብሔርን አላየም አልክ። ቃል በቃል ገድሉ ግን ጥቂትም ቢሆን አይቷል።
አዎ፣ አንተ አሁን አንተ በገድሉ ታምናለህ እኮ? በገድሉ እንድናወራ ታምናለህ?
እንዴ ገድሉ እኮ ያንተ እኮ ነው። እኔ ለአንተ እየጠየኩ ነው። እኔ ባምን ለምን እጠይቅሃለሁ?
ለምን ባታምንበትን ነገር discussion ታደርጋለህ እኮ ነው። እኔ እናንተን ለምስ ይሄ ስማኝማ ሙሌ ምን አንዴ ይቅርታ ነው። ስለዚህ የማይመለከተን እንትን አትበል ነው።
ጥሩ፣ አንዴ ተናግረሃል፣ ሰምቻለሁ። ከሙስሊሞች ጋር አሁን ወንድሞችህ እነ ዮሐድ እነ መዝሙረ ያሬድ በቁርአን በሐዲስ ያወራሉ። ልክ ናቸው? ልክ አይደሉም? ልክ ናቸው? ልክ አይደሉም?
ልክ አይደሉም። እኔ ልክ አይደሉም። ልክ አይደሉም።
ልክ አይደሉም።
አዎ።
Okay። ስለዚህ እነ ዮሐድ እነ መዝሙረ ያሬድ እነ አክሊል ለሙስሊም ዕቅበተ እምነት እየሰሩ ሙስሊሞችን የሚከራከሩት ሙስሊሞችን የሚናገሩት ልክ አይደሉም እያልከኝ ነው። Oh my
ልክ አይደሉም። ያ ልክ ነህ።
Okay፣ ልክ አይደሉም። ስለዚህ ሙስሊምን በምንም ተአምር መስበክ የለብንም ማለት ነው።
አይ፣ ስለ ራስህ ወንጌል ትሰብካለህ እንጂ የእነሱን እግዚአብሔር አምላክ መሆኑን ስለ ራስህ ከመጽሐፍ ቅዱስ ትሰብካለህ እንጂ የማይመለከተንና ማታምንበትን መጽሐፍ እያነበብክ እሱን ስለ ወንጌል አትሰብከው።
ስለዚህ በቁርአኑና ሐዲሱን መተቸት ይሄ ነገር ቁርአኑ ልክ አይደለም ብሎ ማለት ልክ አይደለም። በቃ
ልክ አይደለም።
ልክ አይደለም።
የራስህ
Okay። ስለዚህ ዝም ብሎ ቁርአኑ ልክ ነው ሲሉ በቃ ልክ ነው ብሎ መሄድ ነው። በቃ ቁርአኑ
አንተ የራስህን እውነት ብቻ መግለጥ፣ የአንተን እውነት ብቻ መግለጥ፣ የአንተን እውነት ብቻ መግለጥ
እንጂ አሁን ለምሳሌ ቁርአኑ ኢየሱስ ክርስቶስ አልሞተም አልተነሳም ነብይ ብቻ ነው ሲል እንዴ ለምን አልሞተም ትላላችሁ? ሞቷል ብለህ መከራከር አለብህ የለብህም?
ግን እሱን ኢየሱስ ክርስቶስ ሞቶ መነሳቱን አንተ የምታሳየው ከነሱ ቁርአን ሳይሆን ከራስህ መጽሐፍ ቅዱስ ነው።
አይ ቁርአናችሁ ልክ አይደለም ብለህ መንካት የለብህም።
አይ ቁርአናችሁ እንዲህ ይላል የሚልን፣ አሁን ቁርአናችሁ እንዲህ ይላል፣ ይሄ እኮ ትክክል አይደለም፣ በመጽሐፍ ቅዱስ ኢየሱስ ክርስቶስ መነሳቱ ይሄ ነው ብለን እንትን ትላለህ እንጂ አሁን ለምሳሌ እኔ አሁን ብዙ ጊዜ ልክ ነህ። አሁን እንደውም አነሳልኝ እኔ አብዛኛው ገብተው አሁን እኔ የራሴን መጽሐፍ ራሴን መፍታት ያለብን
ወገኔ ቢኒ፣ ልደተ ቃል አንዱ ወንድምህ በሙስሊም ላይ ይህንን በዚህ መስራቱ እኔ አንተ ልክ አይደለም ብለሃል፣ እኔ ልክ ነው እላለሁ። ልደተ ቃል ወንድምህ ለምሳሌ በሙስሊም ላይ መልስ ይሰጣል ማለት ወይ ደግሞ መስራት ካለበት ይሰራል፣ ገብቶ መልስም ይሰጣል። ስለዚህ ልክ አይደለም ማለት ነው አይደል?
በተጠየቀው ጥያቄ ላይ ከመጽሐፍ ቅዱስ ከጠየቁት
እኮ ሐዲስና ቁርአኑን ግን መንካት የለበትም፣ ተሳስቷል ማለት የለበትም።
አዎ ምን አገባው? አዎ።
ስለዚህ ዝም ብሎ በቃ ሐዲሱም ቁርአኑም ምን እንበለው? እሺ ጨነቀኝ እኔ brother። እኔ አሁን አንተ ሐዲሱና ቁርአኑ ልክ ነው ልበል?
ቆይ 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 ሙለታ ሙለታ ቆይ አንድ ጊዜ ቆይ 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 ቆይ፣ አንድ የሳትከው ነገር አለ፣ የዋሸኸው ነገር ስላለ እኔ ላሳይህ። ሙሴ እግዚአብሔርን አላየውም አላየውም። እግዚአብሔርን ዋሽተሃል። አላየውም። ውሸታም ነህ።
እኔ እኔ ነኝ የዋሸሁት?
አዎ ውሸታም ነህ። ይሄው ላሳይህ፣ መጽሐፍ ልሰጥህ አይደል? ውሸታም ነህ። ይሄው ላሳይህ፣ መጽሐፍ ልገልጽልህ አይደል? ኦሪት ዘጸአት አውጣ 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 አውጣ።
በነገራችን ላይ
ውሸታም ሲሆን ደስ አይለኝም። ውለታ አውጣው፣ መጽሐፍ አውጣ።
እሺ ዝም በል።
አልሰማህም አልሰማህም። ውሸታምነትህን ላወጣው ነው። አውጣ መጽሐፉ።
እሺ ቆይ እኔ
አውጣ። ውሸታም ነህ፣ ውሸታም ነህ። አውጣ።
እሺ
ድል በድል ተረጋጋና ማን ውሸታም እንደሆነ እናያለን። አሁን ተረጋጋ።
ውሸታም ነህ፣ ውሸታም ነህ።
መጽሐፉ ነው ውሸታም ነህ እያለ ያለው።
አውጣ።
በቃ ቆይ
ውሸታም ነህ አንተ። ዝም በል ጌርሳም፣ ዝም በል ጌርሳም፣ ዝም በል ዝም በል።
አትሳደብ። ትልቅ ሰው ነህ። ማስረጃ ጠይቃል። እንግዲህ አሁን ማን ውሸታም እንደሆነ እናያለን። Mute አድርግ።
ጌርሳም ዝም በልም አንተ ወሬ።
እሺ ይኸው ድል በድል ስማ፣ Mute አድርገውና አድምጥ። እሺ Mute አድርገውና አዳምጥ።
ትላልቅ ስድቦች
Mute አድርገው።
አውቀዋለሁ አውቀዋለሁ አላረግም።
እኮ mute አድርገውና አዳምጥ።
እኔ ላሳይህ ነው። እኔ ነኝ እኮ ማሳይህ። እኔ ላሳይህ አይደል? አንብቤዋለሁ። እሱን አይደለም እኔ የምሰጠን ነው የምታወጣ። እሱንማ
ለምንድን ነው አንተ የምትሰጠኝ የማወጣው? ለምንድን ነው አንተ የምትሰጠኝ የማወጣው?
ውሸታም
እኔ የፈለኩትን ለምንድን ነው የማላወጣው?
Mute
እሺ ቆይ ውሸታም መሆኔን አንተ ታሳየኛለህ። ቆይ ይኸው ላውጣ። ይኸው ይሄን አንብብ። ቆይ አንዴ አንዴ ድል በድል ስማኝና ከዛ በኋላ ይኸው እኔ ተረጋጋ brother፣ መጽሐፍ ቅዱስ ነው የማሳየህ።
ዘጸአት አውጣ።
አንዴ ስማ
ስላየሁት እኮ ነው
እኮ የአንድ ሸላ አንድ ውሸታም ያልከኝ እኔ መጽሐፉ ነው እንግዲህ ያነበብኩት። ከዛ በኋላ ይኸው እኔ አፍ ለአፍ በግልጽ እናገረዋለሁ።
እሺ
በምሳሌ ነው እግዚአብሔር መልክ ያያል አለ። ይሄን ያነበብኩት
መልክ ሲል ምን ማለት ነው? እሱ ላይ መልኩን አይቶታል አይቶታል መልኩን ወይ በል መልስልኝ። አሁን
ይኸው አለ የእግዚአብሔር መልክ ያያል። እኔ ነኝ እንዴ ያልኩት? ይኸው መጽሐፍ እኮ ነው ያነበብኩት እኔ።
በል በጣም ጥሩ። ኦሪት ዘጸአት አውጣልኝ ምዕራፍ 30። እሺ ምዕራፍ ኦሪት ዘጸአት ምዕራፍ 33 አውጣ አውጣ።
እኔ ነኝ የእግዚአብሔር መልክ
ኦሪት ዘጸአት ምዕራፍ
ይሄኛውስ ምን ትለዋለህ? ይሄኛውን ምን ልትለው?
ወሬ እንዳታወራ ዝም ብል ዝም አውጣ።
አሁን ማነው
ውሸታም ነህ? ውሸታም ነህ። አውጣው አውጣው።
ይኸው አነበብኩ። ይኸው አነበብኩ።
አይኸውልህ ውሸታም መሆንህን አውጣ አውጣ።
የእግዚአብሔር መልክ ያያል። እኔ ነኝ ያልኩት።
እግዚአብሔር መልክ ሲሰጠው ላሳየህ።
ወይ ውሸታም ለምን አልከኝ?
አንተ ውሸት እንደመጣሁብህ አውቀሃል።
ይኸው እኔ ነኝ ያልኩት።
እንደመጣሁብህ ታምነህ አላየውም መልኩን ላሳየህ። አውጣ።
ይሄ ማን ነው?
እኔ ቪዲዮ ልክፈት
እኮ እኔ ነኝ ይሄንን ያልኩት። ወይ
ስማኝማ፣ ይሄ እኮ አሁን እኔ ቅድም እኔ አልከራከርም ብዬ
ታረጋ ሙለታ። አይ ውሸት ውሸት በማርያም።
እሺ በቃ አሁን እኔ አይደለሁም actually።
ድምፅ አለ አንተ ጋር እባክህ፣ ድምፅ አለ። ተረብሸናል። ድምፅ አለ።
ባለን ምንም አያስፈልግም።
አይ በስርዓት ቢያወራኝ እኮ ችግር የለውም። ለመረዳዳት አይደለም ልደት።
አይ ነው።
ቆይ እኔ ልደት ከመግባቱ በፊት ምን አለ መሰለ ሙሌ፣
እግዚአብሔርን ስለማየት መሰለኝ የሚያወሩት እና እድል ከተሰጠኝ እግዚአብሔርን ስለማየት ከሆነ ሙሴም እግዚአብሔርን አላየም፣ ጊዮርጊስም እግዚአብሔርን አላየም።
ወይ
Thank you. By the way አሁን ዘኍልቍ ላይ
እግዚአብሔርን ማየት ማለት ምን ማለት ነው?
በመልክ አፍ ለአፍ ነው ያወራው እንጂ ሙሴ የእግዚአብሔርን መልክ ሙሴ አላየውም። ገባህ? ግን አሁን ለምሳሌ ደግሞ እዚህ ጋር ልንገርህ፣ እኛ
ጀርባዬን ታያለህ ተብሏል። ከዛ በኋላ ደግሞ ራሱ የእግዚአብሔር ቃል post የምናደርገው ኃይልሸት፣ ቆይ አንድ ጊዜ ኃይልሸት ቆይ፣ መልኬን ራሱ አሁን እዚህ ጋር post የማደርገው ምንድን ነው የሚለው? የእግዚአብሔርን መልክ ያያል ብሏል። መልክ ያያል ብሏል። እንግዲህ ይህንን መልክ ብዙ interpretation ይኖረዋል። በተረፈ ግን ራሱ ሲናገር ፊት ለፊት ሰው አይቶኝ በሕይወት አይኖርም፣ ጀርባዬን ታያለህ እና ከልልሃለሁ እንዳለ እናያለን። ስለዚህ ሙሴን የሚመጥን፣ አሁን እዚህ argument ኡ ሙሴን የሚመጥን፣ ሙሴ በተራራ ላይ አብሮ የኖረ ነው። ሁለት ጊዜ 40 40 ጊዜ አብሮ የቆየ፣ ፊቱ አብርቶ የመጣ ነው እና ጊዮርጊስን አንድ የጦር ወታደር ሰው ሲገድል የነበረና ሙሴን አወዳድሮ ሙሴ ይበልጣል ማለት ምን ማለት ነው? At least በብዙ ስታንዳርድ የሙሴ አገልግሎት፣ የሙሴ ሕይወት ለእግዚአብሔር በመቅረብ five books Pentateuch ን ተውራን በመስጠት እና እንደሱ ያለ ትሁት ተብሎ በመጽሐፍ ቅዱስ እግዚአብሔር የመሰከረለት እሱ ነው። እሱን የሚያክል የለም። ብዙ ነገሮች አሉ እና ይሄንን ነው የምናወዳድረው። ኃይልሸት ከዚህ አንጻር ነው ሙሌ እየሞገት ያለው።
እኔ የራሴን argument ላቅርብና በጣም አመሰግናለሁ። ድንገት ሙለታን ሳይ ነው የመጣሁት። እኔ ደግሞ ያለኝ concept ምንድነው? ሲጀመር አዲስ ኪዳን ላይ ስንመጣ እግዚአብሔርን ያየው አንዳችም የለም ይላል። ማንም የለም እግዚአብሔርን ያየው፣ አንድ ልጁ ተረከው ይላል። ማየት ማለት ምን ማለት ነው? የማየት ማየት ፊት ለፊት የማየት ከሆነ ሶስቱ ሰዎች ወደ አብርሃም ቤት በመጡ ቀን በሬ አርዶላቸው፣ ፒታ bread ጋግሮላቸው፣ ለእግራቸው ውሃ ሰጥቶ፣ አብሯቸው አውሎ፣ ለመሸኘት ወጥቶ መንገድ ላይ እንደውም ቆሞ አውርቶት እንደው አትቆጣኝና እያለ ብዙ አውርቷል። ማየት ይሄን oh my goodness። ሌላ ደግሞ እስቲ እናለቅላችኋለሁ። ኢሳይያስ ምዕራፍ 6 ላይ እግዚአብሔርን ከፍ ባለ ዙፋኑ ላይ ተቀምጦ አየሁት ይላል። የለበሰውን ዘርፍ፣ ልብሱን አይነት color ኡን ጭምር፣ የሚወራውን በዛ throne room ውስጥ ሱራፌልና ኪሩቤል ምን እንዳሉ፣ ቅዱስ ቅዱስ እያሉ እንዴት እንደሚያመልኩ፣ እግዚአብሔር የለበሰውን ልብስ አይቷል። የዘርፉን መጎናጸፊያ ሲያወሩም ሰምቷል። ማን ይሄድልኛል፣ ማን ይላክልኛል የሚለውን ሰምቶ እንደ ኧረ እኔ ያለሁልህ፣ እኔ ላከኝ ብሎታል። ማየት ከሆነ ይሄን ሁሉ ማየት እግዚአብሔር ተገልጦልኛ አየሁት፣ አናገረኝ ይላል። እግዚአብሔርም ሙሴን ፊት ለፊት እንደ ከሌሎች ነቢያቶች በተለየ መልኩ አፍ ለአፍ ፊት ለፊት እንደሚያወራው፣ ሌሎቹን ግን በራእይና በህልም እንደሚገለጥላቸው ሁሉ ተናግሯል። ይሄ ሁሉ አልፎ፣ የእነ አብርሃምም የሁሉም ታሪክ አልፎ አዲስ ኪዳን ላይ ሲመጣ ያየው ማንም የለም፣ አንድ ልጁ ተረከው፣ እግዚአብሔርን ያየ አንድ ልጁ ብቻ ነው ብሎ ቁጭ አለ። እንግዲህ ማየት የሚባለው ነገር ምንድን ነው የሚለው ነገር ጋር ልንመጣ ነው ማለት ነው። ማየት የሚለው ቋንቋ ማወቅ ከሚለው ጋር
ይቅርታ ግን ከይቅርታ ጋር አንድ ጊዜ ኃይሉዬ ላሳይ። መጀመሪያ እኔ ላሳይና ከዛ ማብራሪያውን ትሰጣለህ። ከዛ በኋላ ማየት የሚለው ምንድን ነው ምናምን የሚለውን ማብራሪያ ትሰጣለህ። ስለዚህ መጀመሪያ ላሳይ።
ሀሳቡን ይጨርስ Please።
ጌርሳም ስነ ስርዓት አድርግ።
ጊዜ ይሰጥሃል።
ጌርሳም ለምን መሰለ ስትያዙ ለምንድን ነው ግን እንደዚህ የምትሆኑት?
ሀሳቡን ይጨርስና ጊዜ ይሰጣል። Please ድል በድል እንደሱ አይደለም እንዴ?
ችግር የለም። ጌርሳም ስነ ስርዓት አድርግ በጌታ። እኔ ሙለታ አንተ ስለሆንክ ነው የገባው እንጂ አልገባም።
ሀሳቡን ይጨርስ።
በቃ እኔ ላሳይ።
እሺ ታሳየናለህ፣ ድል በድል ወንድሜ ታሳየናለህና ኃይሉን okay፣ እሺ። አሁን ምንድን ነው እያልከን ያለኸው? የኛ ጥያቄ አልሰማህንም። እኔ አይደለሁም ያልኩት ሲጀመር።
ይኸውልህ፣ ቆይ ሙለታ ሰምቻለሁ፣ ሙለታ ሰምቻለሁ። አንተ ምን አልክ? ሙሴ እግዚአብሔርን አይቷል ነው ያልክ።
ይኸውልህ አሁን ልደት አንድ ጥያቄ ልጠይቀው።
ላሳይህ ላሳይህ እሺ ላሳይህ ሙለታ ላሳይህ።
ልደት ካለ አንድ ጥያቄ ልጠይቀው።
ለምንድን ነው በኢየሱስ ስም አዝናለሁ፣ አዝናለሁ፣ በጣም አዝናለሁ ሙለታ።
እንዴ? ታሳየኛለህ። እሺ ታሳየኛለህ። ልደት ካለ አንድ ጥያቄ ልጠይቅህ።
አልወስድባችሁም። እንግዲህ በብሉይ ኪዳን ዘመን ኢሳይያስም እግዚአብሔርን አይቷል። እንደውም detail ነው የተናገረው። ከፍ ባለ ዙፋኑ ላይ ተቀምጦ አየሁት፣ የለበሰው ልብስ እንደዚህ እንደዚህ ነው፣ መጎናጸፊያው መቀሱ ሞልቷል። ቅዱስ ሱራፌልና ኪሩቤል ያሉት እንዴት እንደሚያመልኩ ቅዱስ ቅዱስ ሲሉ በጆሮ ሰምቷል። እግዚአብሔርም ከዙፋኑ ሲናገር ሰምቷል፣ አይተውታልም። የለበሰውን ልብስም ተናግሯል። ከፍ ባለ ዙፋኑ ላይ ተቀምጦ አየሁት አለ። ግን አዲስ ኪዳን ላይ ስንመጣ እግዚአብሔርን ያየው ማንም የለም የሚል ቃል አንድ ልጁ ብቻ አይቶ እንደተረከው ተጽፎልናል። ያን ሁሉ በብሉይ ኪዳን አሁን ያወራሁላችሁ የነ ሙሴን ሁሉ ገደል ከቶ አዲስ ኪዳን ላይ መጥቶ እንደ ማየት አይቆጠርም። የነ አብርሃምን ምን አድርጎ አሳየው? እንግዲህ እንደ ብልጭታ፣ እንደ ሻማ ብልጭታ ከርቀት አይቶ እንደ መሳለም ያህል እግዚአብሔርን የማየትን ጉዳይ፣ እግዚአብሔራዊ አስተሳሰብን የማወቅን ጉዳይ ተናገረ። እንግዲህ ማየት የሚባል ሙሴስ እግዚአብሔርን አይቷል ይባል? አላየም። ሙሴ አይደለም ሙሴ አብርሃም አላየም። ማየት ማለት እግዚአብሔርን በባህሪው ማወቅ፣ የእግዚአብሔርን likeness መገንዘብ፣ original የሆነውን ሰው ከውድቀቱ በፊት ከዘፍጥረት ምዕራፍ 3 በፊት እግዚአብሔርን አይቷል። ማየት ማለት በአባትነት፣ በአምላክነቱ፣ በአጠቃላይ በባህሪው እግዚአብሔርን መገንዘብ የሚችልበት ስታንዳርድ ላይ ነበረ። በኃጢአት ከእግዚአብሔር ከተለየበት ሰዓት ጀምሮ እግዚአብሔር በራእይና በህልም stage ለሰዎች ቢገለጥም minimal በሆነ አይነት መልኩ ተገለጠላቸው ማለት እግዚአብሔርን አዩት ወይም አወቁት ማለት አይደለም። ማየት የሚለው ቋንቋ ማወቅ ማለት እንጂ አፍንጫውን አይኑን ምናምን እንዲህ የማየት ጉዳይ አይደለም። ማወቅ የሚለው ወደ ማወቅ ይተርጎም። ማወቅና ማየት ተመሳሳይ ነው። እግዚአብሔርን ያየው ማንም የለም የሚለው የኢየሱስ ክርስቶስ ቋንቋ እግዚአብሔርን በእግዚአብሔርነቱ ማወቅ የሚችልበት የጽድቅና የቅድስና አቋም ያለው ማንም የለም። ለመጀመሪያ ጊዜ በእግዚአብሔር ልጅ ስታንዳርድ የተገለጠው የእግዚአብሔር ልጅ የሆነው ኢየሱስ ክርስቶስ አብን መተረክ የቻለው የእግዚአብሔር ልጅ ስለሆነ ነው። ስለዚህ አሁን እኛ በአዲስ ኪዳን የመንፈስ ቅዱስ ማደሪያ የሆንን ሰዎች እግዚአብሔርን እናውቃለን። ኢየሱስ ምን አለ? እኔን ያየ አብን አይቷል አለ። ተመልከቱ እንግዲህ ማየት ምን ማለት እንደሆነ። አሁን እኛንን አየን የምንባለው የመንፈስ ቅዱስ ማደሪያ የሆነ ዳግም የተወለደ ሰው ብቻ ነው እግዚአብሔርን ያየ ማየት። እኔን ያየ አብን አይቷል አለ ኢየሱስ። ኢየሱስን በእምነት አይተናል አለኛው። ኢየሱስን ያየ አብን አይቷል። እኔ አሁን አብን አይቻለሁ። ምን ይመስላል? አይተዋል። ሰንደል ጫማ ነው ያደረገው፣ ረጅም ቀሚስ ነው የለበሰው፣ ምንድን ነው ብትሉኝ፣ no፣ እሱን አይደለም ማየት ማለት የሚያወራው። እኔን ያየ አብን አይቷል ያለበት ኢየሱስ እግዚአብሔርን ማየት ባልተከደነ ፊት እንደ መስታወት እያብለጨለጭን ማየት፣ ሙሴ ፊቱን የሸፈነበትን እኛ ግን ፊቱን ባልተሸፈነ ፊት፣ ባልተከደነ ፊት እንደ መስታወት እያብለጨለጭን ከያውም ከክብር ወደ ክብር በሚያድግ እግዚአብሔርን አይተናል። እግዚአብሔርን ማየት ማለት የእግዚአብሔር ልጅ መሆን ማለት ነው። ስለዚህ በብሉይ ኪዳን ዘመን ያሉ ሰዎች እነ ሙሴ ያዩት ራእይ ጀርባዬን ታያለህ ምናምን የሚለው ዛሬ ከምናወራው አብን በባህሪው ማወቅ፣ እግዚአብሔርን ማወቅ የሚለው ጋር የሚገናኝ ነገር አለ። ሙሴም እግዚአብሔርን አላየም። ማንም እግዚአብሔርን ያየ የለም። ስለነ ጊዮርጊስ ስለ አዋልድ መጽሐፍ የምናወራ ከሆነ እኛ በአዋልድ መጽሐፍ ሲጀመር አናምንም። ጊዮርጊስ፣ ቅዱስ ጊዮርጊስን አውቃለሁ ማለት በኢትዮጵያ ውስጥ ብቻ አይደለም። እስራኤል ሀገርም ብትሄዱ የጊዮርጊስን እንትን ታያላችሁ። በግሪክ ሀገርም Saint George በመላው ዓለም የሚታወቅ ነው። ያደረገው ገድልና ጀብድ ይኖራል። በክርስትና ዓለም ውስጥ መስቀል ጦርነት ተዋጋ ነው የሚባለው። ግን ክርስቲያን የሆነ ሰው ነው። ለክርስቲያኒቲ የቆመ ነው። ወታደርም ቢሆን ወታደር እግዚአብሔር ሰው መሆን አይችልም ማለት አይደለም።
አንዴ ይቅርታ ሙለታ፣ አንዴ ተናግሬ ባትሪ ያው down እየሆነ ስለሆነ ተናግሬ ትንሽ ልውጣ፣ ቀድልኝ።
ከየት ቤተ እምነት ነህ?
ኦርቶዶክስ።
ተናግረህ ለምን ትወጣለህ? ትጠየቃለህ እና ትመልሳለህ እንጂ በገድሉ እና
ባትሪ ላው down ነው። አዎ፣ አይ ያስወራኝ።
ያን ከሆነ ከሙሴ ይልቅ Saint George እግዚአብሔርን አይቷል። ከሙሴ ይልቅ እኔ እግዚአብሔርን አይቻለሁ። ግን ሙሴ የዛሬ 2000 ዓመት ገደማ ኢየሱስ ሞቶ ሲነሳ ያለኛ ፍጹማን እንዳይሆኑ ለእኛ አንዳች የተሻለ ነገር አይቶልን ነው የሚለው። እነሱ አምነው ያመኑትን ሳያገኙ ሞቱ ነው አይደል የሚለው። ከሞት ከተነሱ በኋላ በእርግጥ አሁን ከኛ እኩል ሆኗል። ሁላችንም በክርስቶስ አንድ ሆነን ማለት ነው። በብሉይ ኪዳን ዘመን ግን በጥቂቱ አየ የተባለው እውነት እኮ ነው። አብርሃምም ራሱ እንኳን ሙሴ አይደለም፣ ሙሴ ራሱ እግዚአብሔር ሲተዋወቀው የአብርሃም አምላክ ነኝ ብሎ የተዋወቀው እግዚአብሔር እንዳየ አይቆጠርም። ያን ሁሉ ከእግዚአብሔር ጋር የተለያየ ጊዜ መጥቶ እግዚአብሔር ቢያወራውም እንደ ማየት ስለማይቆጠር ሙሴ በጥቂቱ አየ የተባለው እውነት ነው። ነገር ግን እንዲያው
አንተ ባልከው concept አይደለም ኃይሉ፣ አንተ ባልከው አይደለም እኮ ገድሉ የሚለው። ገድሉ አንተ ባልከው መንገድ ሳይሆን ከነቢያት ሁሉ እንደሚበልጥና ከሙሴ ጋር ተነጻጽሮ ሙሴን እንደሚበልጥ ለጊዮርጊስ የተለየ ክብር ለመስጠት እንጂ በመንፈሳዊ መንገድ በክርስቶስ ኢየሱስ ሆነን እግዚአብሔርን አይተናል የሚለውን ነገር አይደለም። እሱ አይደለም የተፈለገው።
አይ፣ እሱ ከአቅሜ በላይ ነው። እጅ ሰጥቻለሁ። አጉራ ጠናኝ ብያለሁ። በጣም ይቅርታ። አላቅም፣ የማላውቀውን ባልቀባጥር ይሻለኛል።
ያው የተፈለገው ምንድን ነው ከተባለ ጊዮርጊስ ከላይ ምን ብሎ ነው የሚጀምረው? ጌታዬ ጊዮርጊስ ሆይ አንተ ከቅዱሳን በማን እመስልሃለሁ? ነቢይ፣ ሰማዕት፣ ጻድቅም ብልህ በእውነት የሚገባ የእግዚአብሔር ወዳጅ ነህ። በእሊህ ሁሉ ስሞች ብጠራ አንተ ትበልጣለህ ብሎ ነው የሚጀምረው። ስለዚህ በእሊህ ሁሉ ስሞች ብጠራ አንተ ትበልጣለህ፣ ነቢይ ብዬ ብጠራ ከእነርሱ እጅግ ትበልጣለህ ብሎ ነው የሚጀምረው። ስለዚህ እያነጻጸረ ያለው ከብሉይ ኪዳን ካሉ ነቢያት ከአዲስ ኪዳን ካሉ ሐዋርያትም ጭምር ነው። አንተ አሁን ኃይሉ አንተ ባልከው መንገድ አለ ከሐዋርያትንም ጭምር የሚበልጥ አድርጎ ነው ጊዮርጊስን እያስቀመጠ ያለው። ሐዋርያት 12 ሁነው ከዛ 72 አርድእት ተጨምረው ያደረጉትን እሱ አንዱ ብቻውን እንዳደረገና ከሐዋርያትና ከአርድእቶቹ እንደሚበልጥ አድርጎ ነው ገድሉ እያስቀመጠ ያለው። ምንድን ነው የሚለው? ሐዋርያትም በዓለም ሁሉ አስተማሩ፣ ቁጥራቸውም 12 ነበረ፣ አርድእቶቻቸውም 72 ነበሩ። ጣዖትም አምላኪዎች ዘለፉ ይልና እውነተኛ የጽድቅ ፀሐይ ብሩህ ኮከብ ቅዱስ ጊዮርጊስ አንተ ግን ብቻህን ጣዖት የሚያመልኩትን 70 ነገሥታት ከነ ሰራዊቶቻቸው ገሰጽህ። ብቻህን 12ቱ ሐዋርያት ካደረጉት በተሻለ አድርገሃል። እንዲሁም 12 ሐዋርያት ብቻ አይደለም፣ 72 አርድእት ተጨምረው ካደረጉት በላይ አድርገሃል። ሙሴ ካደረገው በላይ የክብር ባለቤት ከአንተ ጋር አፍ ለአፍ ብዙ ጊዜ ተነጋገረ። አፍ ለአፍ እግዚአብሔርን አናግረኸዋል። Which means ልክ እግዚአብሔርን ልክ አዳም ሲያወራው ወይ ሙሴ ሲያወራው እንደነበረ አውርተኸዋል ብሎ ነው እያወራ ያለው እንጂ ልክ አሁን አዲስ ኪዳናዊ በሆነ መንገድ ክርስቲያኖች ሁሉ እግዚአብሔርን ባዩበት መንገድ በዛ መነጽር አይቷል አይደለም። እንደዛማ ቢሆን እነሱ እኮ ለመስገድ ስዕል ስለው ለመስገድ ታቦት ለመቅረጽ ቀን ቀጥረው ለመስጠትና ከነቢያት ከሐዋርያት ከሁሉ በላይ መሆኑን ለማስቀመጥ ነው ገድሉ ላይ የጻፉት እንጂ ልክ የአዲስ ኪዳናዊ የሆነውን መገለጥ ገብቷቸው ክርስቲያን በክርስቶስ ኢየሱስ እግዚአብሔርን እንዳየ አምነው አይደለም። ያንንማ አሁንም አያምኑ፣ ያንንማ አሁንም አይቀበሉም፣ ያንንማ አሁንም አይቀበሉም። ስለዚህ በዚህ መንገድ ነው እያልኩ ያለሁት እና አሁን አንተ ባልከው መነጽር አይደለም። ስጀመር ስለ ጊዮርጊስ ክርስቲያን ስለመሆኑ ስለ ክርስቶስ ወንጌል ስለመስበኩም የሚነግረን ታሪካዊ እንትን ያለው።
ገባኝ ገባኝ፣ ተረዳው። አሁን ነው የገባኝ ያልከው point ኣችሁን አሁን ነው የገባኝ። ይቅርታ፣ አሁን ያልኩ ባልከው አቅጣጫ ከሆነ ሲጀመር አላምንም። በቃ ባጭሩ፣ ምክንያቱም ይሄ ከመጽሐፍ ቅዱስ ጋር የሚጋጭ ነገር ስለሆነ የሐዋርያትና በነቢያትና በሐዋርያት መሰረት ላይ ታንጸን መሰረታችንን እኛም እንበልጣቸዋለን እንዳውም ካልን የሚሆን ነገር አለ። ስለዚህ አያችሁ፣ ሲወርድ ሲዋረድ ብዙ ነገር እየተቀየረ ይመጣል። አሁን ኢትዮጵያ ውስጥ ስለ ተክልዬ ሲወራ ሰምተህ ተክለ ሃይማኖት ማለት አቡነ ተክለ ሃይማኖት ወንጌል የሰበኩ በሰሜን ኢትዮጵያ ውስጥ ትልቅ ስራ የሰሩ የእግዚአብሔር ሰው ናቸው፣ እናውቃለን። Pagan የነበረውን ሕዝብ evangelize አድርጓል በገባቸው መልኩ ማለት ነው። የእግዚአብሔር ሰው ናቸው፣ ጥሩ ሰው ናቸው። ግን ለነገስታት ከነበራቸው ነገር ዘመን ሲሄድ ክንፍ ሁሉ እንደነበራቸው እና እግዚአብሔር unique ሰው በኢትዮጵያ ውስጥ እንደፈጠረ አድርጎ እስከ መነገር ድረስ ደረሰ። አየህ፣ ዘመን ሲቆይ ነገስታት ለረዷቸው ሰዎች ታቦት እስከ ማስቀረጽ ክንፍ ያለው ሰው አድርጎ እስከ ማቅረብ። እግዚአብሔር እንግዲህ በታሪክ ስነ ስራ ማነው የስነ ፍጥረትን ቀይሮ አያውቅም። ኢየሱስ ክርስቶስ ክንፍ የለውም፣ አብርሃም ክንፍ የለውም፣ ሙሴ ክንፍ የለውም፣ ጴጥሮስ ጳውሎስ ክንፍ የላቸውም። በኢትዮጵያ ውስጥ ክንፍ ያለው ሰው እስከ ማሳየት ድረስ ተደረሰው። ዘመን እየቆየ ሲመጣ እንደዚህ እየተቀየረ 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 ይመጣና የዋሁ የሀገራችን ሕዝብ እውነት ብሎ ይቀበላል። ስለ ጊዮርጊስ ኢትዮጵያ ውስጥ በመላው ዓለም ከሚታወቀው ይልቅ የሌለ ለምሳሌ ተቃጥሎ አመድ ሆኖ አመዱ እንደገና ከየቅጠላ ቅጠሉ ተነስቶ እንደገና እንደቆመ እስከዚህ ሁሉ ተሂዷልና ቅዱስ ጊዮርጊስን በራሱ መውደድ ይቻላል። ስለ ቅዱስ ጊዮርጊስ ማጥናት
እኛ ስለምንከተለው ነገር እናንተ ጋር ምንም ይሄ dogmatic ጥያቄ ስላልሆነ ፕሮቴስታንትንና ሌላ እምነትን የማይመለከተውን ጥያቄ ለምን እንትን ይላል? እኛን ነው የሚመለከተው። እኛን
ትክክል። አይ መዳፈር የለብንም፣ ማክበር አለብን የሰው ሃይማኖት አውቃለሁ።
ቅድም እኮ ብለኸኛል። አሁን ለምሳሌ ምን ማለት መሰለህ፣ እኔ አሁን ብዙ ጊዜ ከእስልምና ጋርም ሲያወሩ ብዙ ጊዜ እንትን የሚለኝ ነገር አለ። አሁን ለምሳሌ እኔ አንተ ኢየሱስ ክርስቶስ አምላክ አይደለም፣ አይ የእናንተ አምላክ እንዲህ ነው ሰው ነው ብዬ ብልክ አንተ ክርስቶስ አምላክ መሆኑን የምታስረዳኝ በመጽሐፍ ቅዱስ ነው፣ በራስህ በምታምንበት መጽሐፍ ቅዱስ እንጂ እኔ ሙስሊም ስለሆንኩኝ የኔን
ደግሞ እንድትነግሩኝ በዛውም የሐዋርያት ስራ ማለት እኮ ገድል ማለት ነው።
ካልተደማመጥን እንዴት ነው የምናወራው? ካልተደማመጥ እንዴት እናወራለን? አንተ አሁን አዎ መስማማት አለብን። አንደኛ ሰው እያወራ አትግቡ፣ መሀል ላይ አትግቡ። አሁን ኃይሉ ቅድም እያወራ መሀል ላይ ገብታችኋል። እሱ ትክክል ጥሩ ዲሲፕሊን አይደለም፣ ነውር ነው። ሌላኛው ግን ገድሉ ገድል ለምን ተጻፈ አይደለም፣ በመጽሐፍ ቅዱስ ሲመዘን ከመጽሐፍ ቅዱስ ጋር የሚጣላ ሲሆን ምን እናርገው ነው የኔ ጥያቄ። ከመጽሐፍ ቅዱስ ጋር ሲጣላ እንጂ ገድል ለምን አስፈለገ አይደለም። ሀሳቤ ከተረዳ
በጣም ጥሩ። አዎ አይጣላም። ለምን መሰለ አሁን አንደኛ ቅዱሳንን ቆይ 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 እኔ ልንገርህ አንዴ
No No አንተ አይደለም እንደሚጣላ አንተ ያንተና የኛ መጽሐፍ ቅዱስ አረዳድ አንድ ነው እንደ ሙለታ?
ቆይ ቤንጃሚን ቆይ እንዴ እድሉ እኔ ተሰጥቶኛል።
የኦርቶዶክስና የፕሮቴስታንት
ቤንጃሚን አንዴ ቆይ ጠብቀኝ።
በእግዚአብሔር በተራ በተራ በእናታችሁ።
ጠብቀኝ። አንደኛ ምን መሰለህ፣ ሰው እንደዚህ ቅዱሳንን ንጽጽር ውስጥ ማስገባት ይሄ ፍርድ ነው። በቃ የእግዚአብሔር ነው፣ እግዚአብሔር ነው። ለምሳሌ ማለት ነው።
አንዴ ይኸውልህ
ቆይ አዳምጠኝ። ለምሳሌ ቆይ ምን መሰለህ እንትን ላንሳልህ እንዴ ዮሐንስን ላንሳልህ። ዮሐንስን እግዚአብሔር ምን አለው?
ሰው አንድ ጊዜ እስቲ ለእኔ እድል ስጠኝ በማርያም።
አይደለም ቆይ ዮሐንስን እግዚአብሔር ምንድን ነው ያለው?
አንዴ ብቻ ስጠኝ please፣ አንዴ ስጠኝ ለእኔ።
ከሴቶች መካከል እስካሁን
Okay ቆይ እኔ አይደለሁም ያቀዳ
ላውራ እኔ ሙለት።
እሺ ቆይ ታወራለህ፣ በስርዓት ታወራለህ አንተ ነው እንደ ሌሎቹ ነው? በስርዓት የምታወራ
እስቲ በስርዓት።
ቆይ በስርዓት የምታወራ ከሆነ ስትጠየቅ ስማ፣ አውራ ስትባል አውራ፣ ስታወራ እንሰማሃለን። ከዛ ደግሞ ማቋረጥ ሲኖርብን እናቋርጣለን። እና እንግዲህ ምንድን ነው ጥያቄው? በመጽሐፍ ቅዱስና በገድላት ውስጥ ያሉ ቅዱሳን አንድ ናቸው ብለህ ታምናለህ?
ድገምልኝ እስቲ፣ ድገምልኝ እስቲ።
በና በገድል አሁን ነገረ ቅዱሳን በመጽሐፍ ቅዱስና በገድላት
Okay።
አንድ ነው። ነገረ ቅዱሳን በገድላትና በመጽሐፍ ቅዱስ ያለው አንድ ነው።
አዎ።
Okay። ክንፍ ያበቀለ ቅዱስ አለ እንዴ በመጽሐፍ ቅዱስ የምታውቀው?
የለም።
የለም። ስለዚህ የገድላቶቹ ግን ክንፍ ያበቅላሉ አይደል?
ሊያበቅሉ ይችላሉ። አዎ።
ያበቅሉ ይችላሉ ሳይሆን ያበቀሉ አሉ። እኔ እጠራላለሁ ከፈለግ።
አሉ። አቡነ ተክለ ሃይማኖት አብቅለዋል።
ክንፍ አብቅለዋል። ጥሩ። ስለዚህ በገድሉ ያሉት ክንፍ ያበቅላሉ፣ በመጽሐፉ አያበቅሉም። ጥሩ። በመጽሐፍ በእህል ሳይቀምሱ ሳይበሉ የኖሩ አሉ። በመጽሐፍ ቅዱስ ያሉ ቅዱሳን እህል ሳይበሉ ሳይቀምሱ
የተጻፈው አላየውም። ለተወሰነ ጊዜ ግን ያልበሉ አሉ።
በገድል ግን አለ። Okay። ስለዚህ በገድል እህል ሳይበሉ እህል ሳይቀምሱ የኖሩ አሉ። በመጽሐፍ ቅዱስ ግን የለም። በመጽሐፍ ቅዱስ ውስጥ የድንጋይ ቆብ ሰርተው የድንጋይ ቆብ አድርገው አጥልቀው የኖሩ አሉ።
አሙለት የምጠይቀው ጥያቄ እኮ በጣም minor የሆነ ጥያቄ ነው። አሁን እንዲህ አይነት ጥያቄ ምን እንትን የሚል አይደለም።
መልስ። እሺ፣ ችግር የለው መልስ።
የሉም በመጽሐፍ ቅዱስ አይቼ አላውቅም። እሺ።
Okay። በገድልና በድርሳን ግን አለ።
እኔ አላውቅም።
ብዙ ነው ግን okay። የመጨረሻ ጥያቄ የምጠይቅህ በመጽሐፍ ቅዱስ ውስጥ ያሉ ቅዱሳን እስከ 12 ትውልድ አማልደው አድነው ወይ ደግሞ በሰማይ ላይ የሞተ ሰው ተከራክረው፣ የሞተ ማለትም even እግዚአብሔርን ክዶ ክርስትናን ክዶ ሁሉንም ክዶ የሞተን ሰው በሰማይ ተከራክረው ከሲኦል አውጥተው ወደ ገነት ያሻገሩ አሉ በመጽሐፍ ቅዱስ ውስጥ?
አይ አይ፣ የሉም እንደዛ።
በገድል ግን አለ።
አለ። አዎ።
ስለዚህ የገድሉና የመጽሐፍ ቅዱስ ቅዱሳን አንድ አይደሉም፣ አይገናኙም ማለት ነው። የመጽሐፍ ቅዱሱ ሰው ከሲኦል ወደ ገነት ማሻገር የሚችሉ፣ ከሰውነት ወደ መላእክትነት ክንፍ አውጥተው ከሰውነት ወደ ሌላ አካል የሚቀየሩ፣ ክንፍ ያላቸው የሚበሩ፣ ምግብ ሳይበሉ የሚኖሩ፣ ከዛ ደግሞ ምግብ በልተው ደግሞ እንዳይጸዳዱ መቀመጫቸው የሚለጎምላቸው፣ የተለጎመ ማለት ነው፣ እንዳይጸዳዱ።
እንደዛ አይደለም የሚባለው። እንደዛ አይደለም። አዎ፣ እንትን watch your mouth እና ከዛ እንትን በል ለመሰለ እንደ ክርስትና ተናገር።
እንዴ እኔ እኮ አይደለም እንደዛ ያልኩት በነገራችን ላይ ወንድም አለም ቴዲ።
እኮ አይ እንደ ክርስትና ይኸውልህ the way ስትገልጸው ማለት ነው እንትን ethics ባለው ከሆነ በዲሲፕሊን ከሆነ they'll understand። ምን መሰለ ክርስቲያን አፉ እንትን ያለ ነው ገብቷል፣ የታረመ ነው ገብቷል አይደለ? አዎ ሽንት ቤት እንዳይገቡ እግዚአብሔር
እንዴት ላንብበው? የተጻፈውን እኮ ነው። አሁን እናንተ
Okay፣ አሁን እኮ ጊዮርጊስ ላይ ነበርክ አይደለ? Let's go to the ጊዮርጊስ።
እ? ስለዚህ አይደለም።
አሁን ጊዮርጊስ ላይ ነበርክ አይደል?
ቆይ ይኸውልህ ይሄንን ጥሩ አገላለጽ ካልሆነ እኔ ሳይሆን ጥሩ አገላለጽ ያልተጠቀምኩት የተጻፈውን ነው። እኔ ምን ላድርገው? እኔ አሁን እንዴት አድርጌ ልግለጸው?
ይኸውልህ አሁን አንተ action እና word የሚናገረው ነገር እጅህን እንትን ብለህ ደፍነህ ምናምን ልክ አሁን እንደ ዘመናዊ አነጋገር የለም ቂጣቸው ተደፍኖ ምናምን አይነት ነገር ነው ያልኩህ። ለእግዚአብሔር የሚሳነው ነገር የለም ሲጀመር ገብቶሃል አይደል? እባክህ እንዴ sense እኮ አለ። ይኸውልህ ሙላት፣ ለዛ ነው ethics ክርስትና እንትን ይፈልጋል፣ ስነ ምግባር ይፈልጋል።
ሙለታ አየህ፣ ethics በጣም ወሳኝ ነው። Ethics ወሳኝ ነው ማለት ይኸውልህ
አሁን ethics ስለ ethics እያወራ ethics የሌለውን እንትን አታሳይ። አሁን አንተ mute አብራ አላልኩም። You see አንዳንድ ጊዜ የምናወራውን ነገርና ተግባራችን ለየቅል ነው። ስለ ethics እያወራ አንተ ለምን mute ታበራለህ?
አይ abuse አታርጋ።
ስለ ዲሲፕሊን እያወራ መጀመሪያ አንተ ዲሲፕሊን በተግባር አሳይ። አንተ በፊት የገቡ ሰው
ኃይሉ በስርዓት አውራ። እንደ ኃይሉ በስርዓት ብታወራ እኮ እንግባባለን። ለመግባባት ለማስተማር ከሆነ እንደ ኃይሉ
Mute አድርገው brother፣ mute አድርገው። ስለ ዲሲፕሊን የሚያወራ ሰው ዲሲፕሊን ያለው መሆን አለበት። ዝም ብሎ ሰው እያወራ
Mute እያረክ አንተ disciplined ነህ። ሰው mute እያረክ disciplined ነህ።
ማስወጣትም ያው እንደዚህ እንግዲህ ስርዓት ቤቱ ከሚበጠበጥ አንድ ሰው ቢወጣ ይሻላል። ለምን 200 ሰው እንረብሻለን? ስለዚህ ምን እያልኩ ነው? በመጽሐፍ ቅዱስ ውስጥ ያሉ ቅዱሳንና በገድላት ያሉ ቅዱሳን ለየቅል ናቸው። በመጽሐፍ ቅዱስ ያሉ ቅዱሳን እስኪ አንዳቸው ሰው አማልደው ከሲኦል ወደ ገነት ያሻገሩ እንደሆነ አንዳቸው አሳየኝ።
General knowledge መጀመሪያ ልስጥህ። እሺ ምን መሰለህ፣ አንተ የአዲስ ኪዳን ክርስቲያን ነህ አይደለ?
አይ ይሄንን general knowledge ትለኛለህ። እ?
ይኸውልህ የአዲስ ኪዳን ክርስቲያን ነህ አንተ አይደለ?
ብሉይ ኪዳን እንግዲህ ክርስቲያን ስለመኖሩ እርግጠኛ አይደለሁም። እንግዲህ አዲስ ኪዳን ክርስቲያን ነህ
Okay አሁን የአዲስ ኪዳን ይኸውልህ please እንትን በል፣ be serious on these things፣ ገብቶሃል አይደለ? አንተ የአዲስ ኪዳን ክርስቲያን ነህ የምልህ ክርስቶስ ያደረገውን ነገር ሁሉ ታምናለህ። ክርስቶስ ደግሞ በዚህ ምድር ላይ እያለ ማለት ነው ምን ብሏል? እኔ ከምሰራው በላይ ትሰራላችሁ ብሏል አይደለ?
አዎ ብሏል።
እና አሁን ለአንተ የሚከብድ ቅዱስ ጊዮርጊስ እንደዚህ ያደረገ የሚለው ነገር ለምንድን ነው ለአንተ የከበደ? እሱ የአዲስ ኪዳን ክርስቲያን አይደለም?
ግድ የለም።
ክርስቶስ ከሰራው በላይ መስራት አይችልም ቅዱስ ጊዮርጊስ?
ጥያቄ ብቻ ነው
ይኸውልህ ሙላት፣ ይኸውልህ አንዳንድ ጊዜ አታቆማ፣ ለምን ታቆመኛለህ? አንተ ልክ ስታዳምጥ ስነ ምግባር አድርጌ እኮ off አድርጌ እየሰማሁ ነበረ። Okay, let me off it.
ጥያቄን መልስልኝ እኮ ነው ያልኩህ። እኔ ጥያቄ ያልኩህ ቴዲ ያልኩህ እኔ በመጽሐፍ ቅዱስ ከሲኦል ወደ ገነት በምልጃቸው ያስገቧል ወይ? This is my question። ቅዱሳን አሉ ወይ? አሉ የለም በለኝ። Why ለምን
ምልጃ መቼ ነው የተጀመረው?
ጥያቄ ግልጽ ነው። ምንድን ነው የጠየቁ?
እኮ ጥያቄን እኮ ልመልስልህ ስለፈለግኩ ነው። አንተ የምታስበው ማለት ነው መጽሐፍ ቅዱስ እኮ እንደ መጽሐፍ ቅዱስ ተሰብስቦ የተሰጠ። ኧረ በእናትህ እንደ እኔ ሕፃን ልጅ አይደለሁም የምትጠይቀኝ። እንደ እንትና ጥያቄ በጥያቄ ይመለሳል አንዳንድ ጊዜ።
ምንድን ነው የጠየቁ?
በስመ አብ፣ አንተ ለመረዳት ሳይሆን ዝም ብለህ ለእንትን ሰውን disturbance ለማድረግ ነው እንዲህ አይነት ኩዌሽኖች የምታደርገው አይደለ? Listen አድርገኝ፣ እኔም listen አድርግ። አንተ የአዲስ ኪዳን ክርስቲያን ከሆን ክርስቶስ ካደረገው በላይ ሰዎች ማድረግ እንደሚችሉ የምታምን ከሆነ የቅዱስ ጊዮርጊስ ነገር ለአንተ
የጠየኩህን ንገረኝ። ሲቀጥል የጠየኩ አንድ ሰው መናገር አልቻልክም። የጠየኩህን አንድ ሰው ከሲኦል ዝም ብሎ አንተ የፈለግከውን ብቻ የምታወራበት ቤትማ ሊሆን እኮ አይችልም brother። ያንን ለማድረግ ከፈለክ ቤትህን ከፍተህ የፈለግከውን አውራ። እዚህ ከመጣ
ምን አንተ እኮ ይሄንን ነገር እኮ የከፈትከው ለኦርቶዶክስና ለፕሮቴስታንት አይደለም አይደለ? ለማንም ነው የከፈትከው። ስለዚህ እኔ ኦርቶዶክስ ነኝ፣ ስለ ኦርቶዶክስ ነው እያወራ ያለው። ስለዚህ ያንን ነገር ነው እየመለስኩልህ። ይኸውልህ እንዴ ምን አይነት ነገር ነው? አለ የለም ተብሎ አይወራም። ምን አይነት ጥያቄ ነው የምትጠይቀው? እንዴ አንተ መጽሐፍ ቅዱስ አንተ 66ቱ መጽሐፍ ቅዱስን ነው የምትቀበለው የምታምነው እሱ ነው።
አለ አለ።
እኛ ደግሞ ገድላትን አስደግፈን ገድላትን
ማቆም የሚባል ነገር አያውቅም።
የምትገርም ሰው ነህ አንተ ራስህ። No, it's wrong, my man, don't do this one, my man። ይኸውልህ አንተ እንደ አዋቂ ራስን act አድርገህ እዛ ጋር ቁጭ አድርገህ ሰው disturb
አንተ መልስልኝ። ምናልባት አንተ እንግዲህ specific አሩ ነው ለምን ጥያቄ እንደምትፈሩና ዙሪያ ጥምጥም ለምን እንደምትሄዱ አይገባኝም። እኔ
ኧረ እግዚአብሔር ይመስገን ኦርቶዶክስ ሆኖ የሚፈራ ጥያቄ የለም። አንፈራም። አይዞህ።
በመጽሐፍ ቅዱስ ውስጥ ሰዎችን ከሲኦል አማልዶ ወደ ገነት ያስገባ ሰው አለ?
የለም።
የለም። Thank you። ገድል ላይ ግን አለ።
አለ።
አለ። Thank you። Okay፣ ስሙልኝ በደንብ፣ ገድል ላይ አለ፣ መጽሐፍ ቅዱስ ላይ የለም። በመጽሐፍ ቅዱስ ውስጥ ያሉትና በገድል ላይ ያሉ ቅዱሳን አንድ ናቸው። በዚህ መንገድ?
አዎ፣ አንድ ናቸው።
እስካሁን እኮ አንድ የሚያደርጋቸው አንድ ነገር ጥቀስልኝ። አንድ የሚያደርጋቸው አንድ ነገር ጥቀስልኝ።
ክርስቶስን በማምለካቸው፣ ክርስቶስን በማምለካቸው፣ ክርስቶስን በመከተላቸው።
በምን እርግጠኛ ሆንክ?
አይ፣ እኔ እርግጠኛ ነኝ። አንተ እኮ መጽሐፉን ስለማታምን እርግጠኛ ሆነህ አታወራም። እኔ ኦርቶዶክሱ ገድሉን ስለማምን እርግጠኛ ሆኜ አወራለሁ አልኩህ እኮ።
ክርስቶስን ያመለኩትን እስኪ አንድ ገድል አውጣና እዚህ ቦታ ላይ ክርስቶስን አመለከ ብለህ አሳየኝ።
አዎ፣ ክርስቶስን፣ ምክንያቱም አንተም ደግሞ አንድ ገድል ላይ ከክርስቶስ ኃይል ውጭ በራሳቸው ኃይል አደረጉት የሚለውን አሳየኝ። አንተም በራሳቸው ኃይል ያደረጉት የሚለው
አመለኩ አሳየኝ ነው ያልኩህ እኔ።
ሁሉም ገድል ላይ አምላክን ተከትለው ነው እያንዳንዱ የተጋደሉትም ሁሉም ላይ።
አንዱ ላይ አሳየኝ። አንዱ ላይ አሳየኝ።
ሁሉም ላይ አንተ አሳየኛ። አንተ አለ አይደል እንዴ? እኔ እኮ አለ እያልኩ ነው። አንዱ ላይ ለምን አሳያለሁ? ሁሉም ላይ ነው።
ያንተን ማስረጃ እኔ እንዴት አሳያለሁ? ያንተን ማስረጃ ላሳየህ?
ማስረጃ የኔ ነው አይደል?
እኮ አንተ አቅርብልኝ ያልኩህ ያንተን ማስረጃ
ተው፣ ገድለ ጊዮርጊስንም ተው፣ የኔ ማስረጃ ነው። አንተ ስለ ራስህ ማስረጃ ብቻ ስለ Bible ኡ አውራ።
እሺ፣ አንተ ያንተን ማስረጃ አንድ የሚያደርጋቸው ይሄ ነገር አንድ ያደርጋቸዋል።
ምን ያደርግልሃል? እሺ ብታምንበት አመጣልሃለሁ። አትከተለውማ። ማታምነውን ነገር ለምን ማታምንበትን
ቤንጃሚን ነው የሚፈልገው እና መስደብ ነው።
ደግሞ ከመጽሐፍ ቅዱስ ደግሞ ስለሚጻረር፣ እዛ ደግሞ ቤተክርስቲያን ውስጥ ደግሞ ህዝብ ስላለ፣ ለህዝብ ደግሞ ወንጌል ደግሞ መስበክ ደግሞ ስላለበት እንናገራለን። አሁን አንተ ደግሞ በራሴ ደግሞ ስለምትያዝ፣ ለምሳሌ የእናንተ ሰዎች ወደ ሙስሊም ጋር ሄዶ ደግሞ ይናገራሉ፣ ይሰብካሉ። ያ ማለት ደግሞ ትክክል አይደለም እያልክ ነው ማለት ነው። በሌላ አባባል ስለ ምንድን ነው ይሄ ማለት ከገድሉ ማለት ያ ደግሞ ከእግዚአብሔር ታምናለህ አይደለ?
አልሰማውም። ይቆራረጣል።
ደግሞ እንደሚያድን ታምናለህ አይደል?
ይቆራረጣል። እንደገና ድገምልኝ።
ቆይ ቆይ፣ መላእክትም ተፈጥረዋል፣ ሰውም ተፈጥረዋል። የራሱን ባህሪ ይዞ ተፈጥሯል። ስለዚህ አንድ ጊዜ ተፈጥረዋል። ሰው ሰው ሆኖ ተፈጥሯል። መላእክት ደግሞ መላእክት ሆኖ ተፈጥረዋል። ስለዚህ ሰውን ወደ መልአክ ከተፈጥሯዊ ባህሪው የሚቀይር ነገር የለም። ይህንን ስለማቅ፣ ይህንን ስለማምን
ክንፍ ማብቀል ተፈጥሯዊ ባህሪ መቀየር አይደል እንዴ? ቆይ ቆይ፣ ክንፍ ማብቀል ምንን መቀየር ነው? ክንፍ እዚህ ጋር ሰው ሆኖ የተፈጠረውን ስድስት ክንፍ እዚህ ወገቡ ላይ መደርደር ምኑን መቀየር ነው? የተፈጥሯዊ ባህሪ መቀየር አይደል እንዴ?
ስለዚህ ኤልሳ መልአክ ሆኖ ነበረ ሲያደርግ የነበረው።
ክንፍ አላበቀለም። ክንፍ አበቀ ኤልሳ ሲጀምር አረገ የሚል የለም brother። ኤልሳ ኤልሳ አረገ የሚል የለም።
ቆይ ኤልያስ ኤልያስን ነው፣ አድምጠኝ። ኤልያስን
ቆይ ኤልያስን ቢሆን ክንፍ አብቅሎ አይልም brother። አሁን አንተ ራስህ አሁን ለአሁኑ ጥያቄ ብቻ መልስልኝ። ክንፍ ማብቀል ተፈጥሯዊ የሰውን ተፈጥሯዊ ማንነት መቀየር ነው አይደለም?
ተፈጥሯዊ ማንነትን መቀየር አይደለም።
Okay፣ ክንፍ ማብቀል የሰው አንዱ ባህሪ ነው። ሰው ክንፍ ያው ቢኖረውም ያው ሰው ነው አይደለ?
የሰው ባህሪ ሳይሆን ስጦታ ነው። የእግዚአብሔር ስጦታ ነው።
አረ brother፣ በቃ በቃ፣ ዳኒ ከአንተ ጋር አሁን ራስህ ማለት
ልክ ነኝ አይደለሁም? የእግዚአብሔር ስጦታ ነው አይደለም? ለምሳሌ በእሳት ሰረገላ ሰው ልጅ በባህሪው በእሳት ሰረገላ
ዝም ብሎ ድካም ነው።
በቃ ከተውከው ተወው። እንግዲህ ይህንን ይመስላል። እግዚአብሔር ያክብርልኝ ስለ እንትን ስላልከኝ።
እናመሰግናለን።
ለመማርና እውነት ለማውራት ከሆነ
ምን ካልኩኝ ምንድን ነው የሚባለው? እንትን ካልኩ አይመልሰኝ የሚል ነገር ይዘህ ክንፍን ማብቀል ተፈጥሯዊ ባህሪ ነው አዎ ትላለህ። እንዴ ምን አይነት
ተፈጥሯዊ ባህሪ ነው አላልኩም። ሰው ልጅ በተፈጥሮ አይደል፣ የእግዚአብሔር ስጦታ ነው ያልኩት፣ የጸጋ ስጦታ ነው። ስለዚህ እግዚአብሔር ነው የሰጠው። እንዴ ለምን ያስቀናል? ይሄ እኮ አያስቀናም፣ አያስቀናም። እኔ ክንፍ ቢሰጠኝ አንተ ትቀናለህ እንዴ? እግዚአብሔር
ወገኖች በደንብ ጸልዩ። የጸጋ ስጦታ ከሆነው አንዱ ክንፍ ማብቀል እንዲሰጣችሁ።
ለእግዚአብሔር የሚሳነው ነገር የለም እኮ። ክንፍ ብቻ አይደለም፣ ይኸውልህ በደመና መሄድ ሊሰጥ ይችላል እኮ። እስቲ ይሄንን Bible
ና።